ጓደኞቻችን ሊሆኑ ይችላሉ፣ የስራ ባልደረባ ሊሆኑ ይችላሉ፣ ወይንም የቤተሰብ አባላት ሊሆኑ ይችላሉ። እና እነዚህን ሰዎች እንዴት ነው እንደምነህ ብለን መጠየቅ የምንችለው? ሁለት አይነት የምንጠይቅበት ዘዴዎች አሉ። 你今天怎么样？你今天怎么样？你今天怎么样？你 አንተ፣ 今天今天 ዛሬ፣ 怎么样怎么样 እንዴት ነህ ማለት ነው። ስለዚህ 你今天怎么样 ማለት እንደምነህ ማለት ነው። እንደምነህ ወይም እንዴት ነህ ማለት ነው። እና ምናልባት ለአንድ ሳምንት ያክል አልተገናኛችሁም ሊሆን ይችላል። ለ2 ለ3 ቀን አልተገናኛችሁም ሊሆን ይችላል። እና በዚህ ጊዜ እንዴት ነው ያንን ሰው የምትጠየቀው? 你最近怎么样？你 አንተ፣ 最近 ሰሞኑን፣ 怎么样？你最近怎么样？你最近怎么样？你最近怎么样？你最近怎么样？你最近怎么样 እንደምን ቆየህ ማለት ነው። 你最近怎么样 እንደምን ቆየህ ወይም እንዴት ነህ ማለት ነው። እና መልሱን እንዴት ነው የምንመልሰው ነው። መልሱን የዚህን የጥያቄዎቹ መልስ እንዴት ነው የምንመልሰው ነው። ብዙ አይነት መልክ አለ። 还好还好 ምንም አይደለም ማለት ነው። ምንም አይደለም ማለት ነው። 还可以还可以还可以 እስካሁን ጥሩ ነው ማለት ነው። 不错不错不错 እዚህ ጋር ከቃሉ እንደምንረዳው 不 ማለት አይደለም ሲሆን 错 ደግሞ መጥፎ ማለት ነው። 不错 መጥፎ አይደለም ማለት ነው። ወይም ለክፉ አይሰጥም የምንለው ማለት ነው። 不错 መጥፎ አይደለም ማለት ነው። 不怎么样不怎么样不怎么样 ያው ጥሩ አይደለም ማለት ነው። 很忙很忙很忙 በጣም busy ነኝ ወይም በጣም ስራ በዝቶብኛል ማለት ነው። 很累 እዚህ ጋር bracket 我 የሚለውን bracket ውስጥ ያስገባሁት ለምንድን ነው? መተው እንችላለን። 我很累 ወይንም 很累 ማለት እንችላለን። 很累很累我很累 በጣም ደክሞኛል ማለት ነው። ስለዚህ bracket ውስጥ 我 የሚለውን bracket ውስጥ ያስገባሁት ለምንድን ነው? 我很累 የሚለውን 我ን መተው ይቻላል ማለት ነው። ስለዚህ በአጭሩ 很累很累 በጣም አድካሚ ነው ማለት ነው። 我很困我很困我很困 የእንቅልፍ ስሜት እየተሰማኝ ነው ማለት ነው። 我 የሚለውን እዚህ ጋም bracket ውስጥ አስገብቻለሁ። ያለ ምንድን ነው? 很困 የሚለውን ለብቻው መጠቀም እንችላለን። እንደ ምርጫችሁ 我 የሚለውን ብትጠቀሙ ስህተት የለውም። 我很困 ማለትም ይቻላል። 很困 ማለትም ይቻላል ማለት። 我很困 የሚለው ደግሞ ምን ማለት ነው? በጣም የእንቅልፍ ስሜት እየተሰማኝ ነው ማለት ነው። 你好 ወይም 你好吗 የሚለውን ለማን ነው የሚጠቀሙት? በምን አይነት situation ላይ ነው የምንጠቀመው ለሚለው strange ለሆነ ወይም አዲስ ለሆነ ሰው ነው የሚጠቀሙት። ቻይናዎች ለምሳሌ ለሚያውቁት ለስራ ባልደረባ፣ ለቤተሰብ አባል ወይም ለጓደኛ 你好 ወይም 你好吗 ብለው አይጠቀሙም ማለት ነው። እነዚህ ሶስቱ ቃላት ትርጉማቸው ምንድን ነው? ትክክለኛ meaning ኡ 你好吗 ማለት እንደምነህ ወይም እንደምነሽ ማለት ነው። 你 አንተ፣ 好 ዳህና ወይም መልካም፣ 吗 ወይም አይደለም። ስለዚህ እያንዳንዱን እንትኑን ስናይ እንደምነህ፣ ስለዚህ አንድ ላይ ስናደርገው 你好吗 ሲሆን እንደምነህ ማለት ነው። ቻይናዎች ይሄንን ለሚያውቁት ለጓደኛ፣ ለስራ ባልደረባ ወይንም ለቤተሰብ አባላት ይሄንን አይጠቀሙም። ምን አይነት የሰላምታ ዘዴ ነው የሚጠቀሙ? በምን አይነት መልኩ ነው ሰላምታ የሚለዋወጡት ካላችሁኝ 你吃饭了吗？你吃饭了吗？你 የሚለውን bracket ውስጥ ያስገብቻለሁ። ያ ለምንድን ነው? 你 የሚለውን ያው የሚጠየቀው ሰው ስለ አንተ በልተሃልን ያው ማለት ነው። ያው የሚጠየቀው ሰው ስለሚያውቅ፣ ስለዚህ 你 የሚለውን ትተው 吃饭了吗 ብዙ ጊዜ ይህንን መልክ ይጠቀማሉ። 吃饭了吗 ወይንም 你吃饭了吗你吃饭了吗 በልተሃልን? የቻይናዎች የሰላምታ ዘዴ ለምንድን ነው ከምግብ ጋር የተያያዘው ካላችሁ፣ ከ2 ከ3 አስርት ዓመታት በፊት ቻይናዎች ያው በድህነት ምግብ ስላልነበራቸው በተገናኙ ሰዓት ሁሉ ሰውየው ያ ሰው ወይንም ያ የሚያውቁት ጓደኛ ሊሆን ይችላል፣ የቤተሰብ አባል ሊሆን ይችላል፣ የስራ ባልደረባ ሊሆን ይችላል። ያ ሰው መብላት አለመብላቱን ብቻ ነው check የሚያደርጉት። ስለዚህ በዛ መልኩ ዛሬ ላይ ሀብታም ቢሆኑ ወይም ዛሬ ላይ ያ ነገር ተቀርፎ ቢቀርም ይህ የቋንቋው አጠቃቀም ዘዴው አልቀራም ማለት ነው። በዛ መልኩ ቀጥሏል ማለት ነው። ስለዚህ ምንድነው 你吃饭了吗፣ 你吃饭了吗 በልተሃልን? ይህንን የሰላምታ ዘዴውን ከጠዋት ጠዋት ከረፋዱ ከ10 ሰዓት በኋላ፣ ከሰዓት እንደዚሁም ማታ አካባቢም እንደዚሁ መጠቀም እንችላለን ማለት ነው። 你吃饭了吗 ተብለን ከተጠየቅን እንዴት እንመልሳለን ከሆነ መልሱ 我吃过了፣ 我吃过了። 我 የሚለውን አሁንም bracket ውስጥ ያስገባሁት ለምንድን ነው? የሚመልሰው ሰው ስለሚታወቅ፣ ከዛ 吃过了 በአጭሩ ምንድን ነው? 吃了፣ 吃了፣ 吃了 ወይንም 我吃过了፣ 我吃过了 ወይንም 吃了፣ 吃了 ያው በልቻለሁ ማለት ነው። ወይንም ገና ካልበሉ ደግሞ 我还没吃呢፣ 我还没吃呢፣ 我还没吃呢። ስለዚህ 我 የሚለውን አሁንም bracket ውስጥ አስገብቻለሁ። የምናገረው subject ኡ የሚናገረው ሰውዬው ስለሚታወቅ ስለዚህ 我 የሚለውን መዝለል እንችላለን። 还没吃呢፣ 还没吃呢። 还没 ማለት ገና አልበላሁም ማለት ነው። 还没吃呢፣ 还没 ገና፣ 吃 ደግሞ መብላት ነው። 还没吃 ገና አልበላሁም። 呢 የሚለው የመጨረሻው ቃል ምንም እዚኛው አረፍተ ነገር ላይ ምንም ትርጉም የለውም። ነገር ግን የሚናገረው ሰውዬ ለሚመልሰው መልስ ውበት እየሰጠው ነው ማለት ነው። ስለዚህ 呢 የሚለውን more ውበት ይሰጠዋል ማለት ነው። 我还没吃呢፣ 我还没吃呢 ከረፋዱ ከ10 ሰዓት በኋላ ወይንም ከሰዓት እንዲሁም ማታም ይህን እነዚህን ሶስቱን ነገሮችን 你吃过了吗 ወይም 你吃饭了吗፣ 你吃饭了吗፣ 吃过了 ወይም 我吃过了። ካልበላን ደግሞ 我没吃呢፣ 没吃呢፣ 还没吃呢 እንደዛ ብለን መመለስ እንችላለን ማለት ነው። ለምሳሌ የስራ ባልደረባ ጓደኛችሁን ወይንም የቤተሰብ አባልን የሆነ ቦታ ላይ እየሄደ መንገድ ላይ ብታገኙ 你好 አትሉትም። 上班呀፣ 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 上班呀 ያው ስራ እየገባህ ነው ወይ ማለት ነው። 上班呀፣ 上班呀። ለዚህኛው ምን ብለን ነው የምንመልሰው? ይሄኛው ቃል የተናገርከውን ሰምቻለሁ ማለት ነው። የተናገርከውን መልስ አዎ አይደለም ማለት ሳይሆን የተናገርከውን ሰምቻለሁ ማለት ነው። ወይንም ከቤት ወደ ውጭ ወይም ሌላ ቦታ እየሄደ ሊሆን ይችላል። ወይም ወደ ከተማ እየወጣ ነው። 出去啊፣ 出去啊፣ 出去啊 እየወጣ ነው ወይ ማለት ነው። ብለን መመለስ እንችላለን። ስለዚህ ቻይናዎች ሲናገሩ እንደውም ስልክ ላይ ሊሆን ይችላል፣ እንደዚህ በአካል ሲያወሩ የሚለውን ቃል ብዙ ጊዜ ልትገናዘበው ወይም ብዙ ጊዜ ልትሰሙ ትችላላችሁ። ስልክ ላይ ሲያወሩም ያ ማለት የተናገርከውን ሰምቻለሁ ማለት ነው። 你好吗 የሚለውን ለሌሎች ለ strange ወይም ለማናቃቸው ሰዎች የምንጠቀመውን ለምናውቋቸው ለጓደኞቻችን፣ ለስራ ባልደረቦቻችን ወይንም ለቤተሰብ አባላት ምን እንዴት ነው እንደምነህ ብለን የምንጠይቀው? 你好吗 we don't use it፣ አንጠቀመውም። 你好吗 አንጠቀምም። 你好吗 ን የምንጠቀመው ቅድም እንዳልኳችሁም ጓደኛ ላልሆኑ፣ አዲስ ለሆኑ፣ ለማናቃቸው ሰዎች እንጠቀማለን። እና ለነዚህ ቻይናዎች በዚህ መልኩ ሰላምታን ይለዋወጣሉ። እስካሁን ስለነበራችሁ፣ አብራችሁ ስለነበራችሁ አመሰግናለሁ። I hope ያገኛችሁ point ኡን ያገኛችሁ ይመስለኛል። ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። እስካሁን አብራችሁን ስለቆያችሁ አመሰግናለሁ። ምናልባት በሚቀጥለው ይህ ይህንን ብታስተምረን፣ በዚህ መልኩ ይህንን ነገር በዚህ መልኩ ብታስተምረን የምትሉትን ከታች comment box ላይ አስቀምጡልኝ። በዛ መልኩ ደግሞ እኔም ሌላ lesson አዘጋጅቼ ጥያቄያችሁን የምመልስ ይሆናል። ስለመጣችሁ አመሰግንኩኝ። በሚቀጥለው በሌላኛው lesson ወይም በሌላኛው ቪዲዮ እንገናኛለን። እስከዛው ደህና ሁኑ። Peace out.